ውይ እናንተ፣ ትላንትና ሩታ በጸጌ ቤት ስትመጣ እንዴት አምሮባት ነው የመጣቸው። ያ ሰላም ያ ሰላም! ሩታዬ ትላንትና እንግዲህ እብድ ያለ ማለት ነው። ሁለቱም አምሮባቸው ነው የመጡት። እውነት ለመናገር ፍቅርም እንትና ሩታዬ ማለት ነው። እናንተ እንዴት ነው ያማረባችሁ? እንዴት ነው ያማረባችሁ? አምሮባችሁ ነው የመጣችሁት። በነገራችን ላይ ሩታና ፍቅር ማለት ነው እጅና ጓንት ናቸው። እጅና ጓንት፣ አትሳሳቱ የኔ ማሮች፣ እጅና ጓንት ናቸው። እውነቴ ነው የምላችሁ እና ትላንትና አምሮባቸው ነው የመጡት። በመቀጠል ደግሞ ፀጉር ቤት ራሱ አብረው ነው የተሰሩት ማለት ነው። እና ፍቅር ወደታች ለቀቀችው፣ ሩታዬ ደግሞ ከላይ ከጀርባ አሰራ አደረገችው ማለት ነው። ነገር ግን ትላንትና ያበደ ቪዲዮ ነበረ ማለት ነው። ግን የጸጌ ካሜራማን በደንብ እያሳየን አልነበረም። አንተ ካሜራማን ምንድን ነው የሚያንሻፍፍህ? ቀጥ አድርገህ አታሳይም እንዴ? እነሱ ብቻ ነው እንደዚህ ረብሻው ነው እያሳየ የነበረው። ሌላኛው ደግሞ የዳኒ account ታሽጓል ተባለ። ቪዲዮቸው ላመጣ ነበረ guys፣ strike መላክ ስለጀመሩ ተውኩኝ። Account ኡን ምንድን ነው የተባለ? ታገተ። አዎ ታገተ ተባለ። የማን account ማን ያግታል? የማን account ማን ያግታል? አሁን ለማንኛውም ሰላም ልበላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እስከ መጨረሻ ተከታተሉኝ። የእኛ ቤት ጉድ አያልቅም። የነዚህ የአራት ዩቱበሮች ወይም ደግሞ የሰባት መንፈስ ዩቱበሮች ጉድ አያልቅም። እንዴ ስላችሁ አያልቅም፣ በቃ ማለቂያ የለውም ማለት ነው። እና ምንድን ነው በመጀመሪያ እውነት ለመናገር ሩታ ትላንትና ሸንቀጥ ብላ አምሮባት መታለች ማለት ነው። ነገር ግን ሳልናገር የማልፈው ነገር አለ ማለት ነው። እሱ ምንድን ነው ያንገበገበሽ አትሉኝም? ለሩታ አብርሽ ለምንድን ነው ልብስ የማይገዛላት? እኔ እንቅጭ እንቅጭዋ ነው የምናገረው ሀቂቃ ማለት ነው። ከፈለጋችሁ የፈለጋችሁትን በሉ፣ ተሳደቡ፣ አይመለከተኝም። ነገር ግን ሁሌ አንድ አይነት ልብስ አመት ሙሉ አንድ አይነት ልብስ አልብሶ ለምንድን ነው የሚያመጣት? ለዚህ መልስ እፈልጋለሁ ማለት እየሰሩ ነው። ለምን እንደ ሴቶቹ ለብሳ ዘንጣ ለምን አትመጣም? ፍቅር ተመልከቷት ዝንጥ ብላ ማለት ነው። አብርሽ ደግሞ እያየህ ነው እና ጎበዝ ናት እውነት ለመናገር በዚህ አጋጣሚ አደንቅሻለሁ ማለት ነው። እና ዝንጥ ብላ ፍስታኖች ይሁን አለባበስ ዘንጣ ትመጣለች። ቀጥሎ እነ ሄለን ራሱ ተመልከቱ ዘንጠው ነው እየመጡ ያሉት። አብርሽ አንተ ደግሞ ለምንድን ነው ሚስትህን የማታሳምራት ማለት ነው? ለምንድን ነው የማትገዛላት? ሁሌም አንድ አይነቱን ልብስ እየቀያየች ለብሳ የምትመጣው አንቺ ምን አገባሽ? ይመለከትሻል? ይመለከትሻል ወይ ያገባሻል? አያገባሽም እኮ ሚስቱ ናት። ከፈለገ ያልብሳት፣ ከፈለገ ያልብሳት። አይመለከትሽም እንዴ? አይመለከተኝም። ነገር ግን ቀጥ ብሎ ያልብሳት። እውነት ለመናገር የምር እሺ ይደብራል። ሁሌም አንድ አይነት ልብስ አልብሶ ያመጣታል። ለምን? ትናንትና ግን አምሮባታል። ይሄ የማይካድ እውነት ነው። አዎ አምሮባታል፣ እውነት ለመናገር ነገር ግን የለበሰችው ቲሸርት ከዚህ በፊት ትለብሰው ነበረ እና ليش ሌሎች ሴቶች እያየ ነው እየለበሱ እየዘነጡ ምን እያሉ ለምን አይገዛላትም ብዬ ነው እኔ ያገባኛል አይደለም አይመለከተኝም። ግን ليش አይገዛላትም? እውነት ለመናገር እኔማ ያንገበገበኝ ይሄ ነገር ነው። ሌሎቻቸው አምሮባቸው ዘንጠው ቀያይረው ይመጣሉ። እሷ ሁሌ በአንድ አይነት ልብስ ያመጣታል። ሸዋዲ አብርሽ ሀ አስተፍሮላ። አሁን እኮ ይሰድቡኛል፣ አሁን ይሰድቡኛል። ለማንኛውም የጸጌና የዳኒ እንትን ያው ታርቀናል ብለው በመቀጠል ደግሞ እንግዲህ ሚስጥር አለ። ሚስጥራችሁ ስለደበቅን ነው ወይ ሜሮን ደግሞ እያስመሰልሽ ነው ወይ እያስመሰልሽ ነው እያሏት ነበርና ሜሮን ደግሞ እኮ እያስመሰለች ነው። ሲጀመር እኮ የእናንተ ተባባሪ ናት፣ ቀኝ እጅ ናት። ሲጀመር ቀኝ እጅ ናት እኮ ሩታ ቶሎ ብለሽ አምልጪ ነው ያልነው እኛ። ቶሎ ብለሽ አምልጪ ከዚህ በፊት ራሱ ተናግረናል። እና እንጂ እንትና በእሷ ፊት ነው እንደዛ የምትሉት እንጂ እሷም የእናንተ ቀኝ እጃችሁ ናት። እንትና ማናት ሜሮን። እና በዛ ላይ ደግሞ ፊርማ የቤት ፊርማ ምናምን እያሉ ነው እንግዲህ እናንተ አሁን ብዙ ልጆች ድራማ ነው ትያለሽ፣ ሁሌ ድራማ ናች፣ መብረቅ ነሽ ወይ አላችሁ። መብረቅ ነሽ? እኔ መብረቅ አይደለሁም። እኔ ሰው ነኝ፣ ልክ እንደናንተ በ9 ወር ተረግዤ የተወለድኩ ማለት ነው። እናም ሁሌም ድራማ ነው ትያለሽ አላችኝ። እሺ ድራማ ነው ካላልኩኝ ቲክቶክ ሰፈር ሂዱና ዳኒና ሜሮን እሺ ቪዲዮ ላይ ተጨቃጭቀዋል አይደል? ዩቱብ ላይ እየተጨቃጨቁ ነው። ቲክቶክ ሰፈር ግን የሚፖሰተው ሌላ ነው፣ እየጨፈሩ ማለት ነው። እሺ ምን ነው እውነት የምናስመስለው? ምኑን? ለምሳሌ በፍየል ዘመን በግ ነው እንሆን እንዴ? አንሆንም። በፍየል ዘመን በግ አይኮንም፣ ፍየል ነው የሚኮነው ማለት ነው። በበግ ጊዜ በግ እንሆናለን፣ በፍየል ጊዜ ደግሞ ፍየል። አዎ እንደዛ ነው። እነሱ ዘዘና ይላሉ፣ በዚህ በኩል የሚለቀቀው ጫጫታ። ኧረ ተው በቃ። ቲክቶክ ከሌላችሁ ቲክቶክ አውርዳችሁ ዳኒ ብላችሁ search አድርጉ። ገብታችሁ ቤቱን መፈተሽ ትችላላችሁ። ማታ እዚህ ላይ የሚለቀው ዩቱብ ላይ የሚለቀው ሌላ ነው።
ቀን ቲክቶክ ላይ የሚለቀቀው ሌላ ነው ማለት ነው። አያችሁ አይደለ? አዎ እንደዛ ነው። እና ስለዚህ ምኑም እውነት ብለን ልንወስደው አንችልም ማለት ነው። እና ሌላ ደግሞ የሩታ ቤት ነው ወይ ለፍቅር እያሰጣት ያላችሁም አላችሁ። ኧረ አይደለም፣ ለራሷ ተመዝግባለች ፍቅር ማለት ነው። ያው ተመዝግባለች። አሁን ደግሞ ቤትሽ አስጨርሺ ተብላ እንግዲህ አብርሽን ተባበርኳት ብሎ ነው እንትን ያሉት ማለት ነው እንጂ እኔ የሩታ ቤትም አለ፣ የሩታ ቤት በግል አለ። ሲጀመር የእነሱ ቤት ራሱ ለመጨረስ ትንሽ ቀናት ነው ወራት ነው አመት ይሁን አላቅም ይወስዳል ተብለዋል ማለት ነው። እንደዛ ነው። እና ልጅቷ ደግሞ ተመዝግባለች ፍቅር ከዚህ በፊትም እና ጎበዝ ናት። በዚህ አጋጣሚ እንደዚህ ተመዝግባ ራሱ እንትን ማለት ነው። ነገር ግን እኔ ሁሌም የሚያናድደኝ ቀጥ ብሎ አብርሽን ለሩታ የሆነ ነገር ያደርግላት፣ እውነት ለመናገር ያሳየን በተግባር። እና ልጅቷ ደግሞ ራስዋን በቃ ዝንጥ እንድትል ያደርጋት። ሹሃዲ እየሰራችሁ የት ነው የምወስዱት? የት ነው የምወስዱት? ምን እያደረጋችሁ? ምንም አላየንም እስካሁን ድረስ። ሁሌ ጭቅጭቅ፣ ሁሌ ንዝንዝ፣ ሁሌ ይሄ የተመልካች ጭንቅላት ማዞር፣ በስንት አንዱ ደም ታስተፉታላችሁ። ኧረ ስራችሁን ይስጣችሁ። የስራችሁን አብርሽ ራሱ እኮ በአቅሙ ይቀያይራል። ወንድ ሆኖ ማለት ነው። ቪዲዮ ሲሰራ ራሱ በአንዱ ቪዲዮ ሌላ ልብስ፣ በአንዱ ቪዲዮ ሌላ ልብስ። ሩታስ በሁለት ቪዲዮ አንድ ልብስ፣ በሁለት ቪዲዮ ማለት ነው አንድ። ለምን አሁን ትላንትና ራሱ ለብሳ የመጣችው ሱሪ የመቼ ነው? እኔ እኮ አያገባኝም እኮ አያገባኝም፣ ግን ሌሽ እንትን አይለላትም። እውነት ለመናገር እኔ ያበሳጨኛል ይሄ ነገር ማለት ነው። እና ሌሎች ሴቶች እያየህ ሄለን የማርቆስዋ ማለት ነው ተመልከቷት። አሁን ያላዘር ሆናለች። ማናት ሌላ ፍቅር ተመልከቱ። ቀጥሎ ደግሞ ሌላ እነ ማናት እቺ ማናት ህያ በምትባለው የኤፍሬም ሚስት በቃ ሁላቸውም እነ ሀይሚ እንዴ ተመልከቱ። ዞር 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 ብላችሁ ማለት ነው። እሷስ ሁሌም በአንድ ነው የሚያስረግጧት፣ በአንድ የሚያስረግጥ ነገር ያስረግጣችሁ አቦ የምሬን ነው ምላችሁ። እናንተን አትበሉና ሌላ ደግሞ አብርሽ ፍቅርና ሩታ ያው እጅና ጓንት ናቸው። ጸጉራቸውም አብረው ነው የተሰሩት። ሲቀጥል ደግሞ ማለት ነው የአመት ባላቸው ሰዓት ጊዜ ራሱ ጸጉራቸው ማለት ነው አብረው ተሰርተዋል ማለት ነው። እነሱ አብረው እየበሉ፣ አብረው እየጠጡ፣ አብረው ወጥተው እየገቡ ነው። ይሄ ብንሰራ ይሄ እናደርጋለን፣ ይሄ ብንሰራ ይሄ እናደርጋለን ብለው እንትን የሆነ እንደ እንትን የሚሄዱ ሰዎች ናቸው ማለት ነው። ስለዚህ እኔ ለምን እሳደባለሁ ሲጀመር? ደፋር አልሳደብም እና እናንተም አትሳደቡ ማለት ነው። ውድ ቤተሰቦቼ፣ በመቀጠል ደግሞ የቡታጅራ ዩቱበሮች ምናምን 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 ይላሉ በብዛት ማለት ነው። እያንዳንድሽ ማለት ነው 20,000 subscribe ያዝ፣ 10,000 subscribe ያሽ፣ 15,000 subscribe ያሽ፣ 4,000 ይሄ ኬት ኬት የት ሀገር እንደሆናችሁ የማናቃችሁ ልቅምቃሚ ማለት ነው። እያንዳንድሽ በቡታጀራ YouTuber ነው ያደግሽው። አፋችሁ ዝጉ። የቡታጅራ ዩቱበሮች እያላችሁ ጨርሳችሁ መጨፍለቅ አትችሉም። ጥፋት ካለበት ጥፋት ያለበትን አካል ተናገሩ ማለት ነው። አከተማ okay።